ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ግንቦት 8 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። የአማራ ክልል ለህወሓት ጦርነት ከበሮ ድለቃ ለመዘጋጀት ዛሬ ቁርጥ ያለ ጥሪውን አስተላልፏል። ከነገ ጀምሮ በአማራ ክልል ለወራሪው ኃይል መቀበሪያ የሚሆን ወታደራዊ ስራ በይፋ ይጀምራልን ያለ ክልሉ መንግስትም የተደራጀ የጦርነት ልምምድ በክልሉ ይደረጋል ያለ የጸጥታ ቢሮ መሳሪያውን ያላስመዘገበ ይስማው ያለውን አስቸኳይ ጥሪውን ጨምሮ ጉዳዩን ዜናችን በዝርዝር ይዞታል። የጦርነት ነጋሪት የሚጎስመው ህወሓት የሚመራት ትግራይ ተጨማሪ እርዳታ የጫኑ የተባሉ 85 ከባድ መኪኖች ትላንት ትግራይ መድረሳቸው ታውቋል። ከመቀሌ አምልጠን መጣን የሚሉ ወጣቶችም እርዳታውን ህወሓት ለሰራዊት መመልመያ እየተጠቀመበት ነው እያሉ መንግስት እንደምንድን ነው አረንጓዴ እያበራ የሚያሳልፈው? ይህስ ምን ይባላል የሚሉ አልጠፉም። ለምን ስንል እኛም ጉዳዩን በዜናችን አካተን ይዘነዋል። የብዙዎችን ልብ የሰበረው ለሰርግ ወደ ሀገሯ ኢትዮጵያ አዲስ አበባ ከመግባቷ የሞተችው የሃና ሞት ላይ እጅግ አነጋጋሪ መረጃ በዛሬው ዕለት ተገኝቷል። ለሰርግ ወደ አዲስ አበባ የመጣችው ሃናን በጥይት ተመታ መገደሏን የሚገልጽ መረጃን ወላጅ እናቷ በዛሬው ዕለት ሀገር ይፍረደኝ ሲሉ አሰምተዋል። ወላጅ እናቷ በደም የተጨማለቀ የልጄን አስክሬን ራሴ ነኝ ያጠብኩት፣ ሁሉንም በጥንቃቄ አይቻለሁ ሲሉ ያወጡት በርካታ እውነታን የያዘውን የቃል እማኝ መረጃን በዜናችን አካተን ይዘናል። ትሰሙታላችሁ። በኢትዮጵያ የ1 ትሪሊየን ዶላር ኢንቨስትመንት ፍኖተ ካርታ ሊቀርብ መሆኑ ተገልጿል። እንዴትና በእነማን የሚለውን ዜናችን መልሱን ይዟል። በመዲናችን አዲስ አበባ በአንድ ድርጅት ውስጥ ብቻ ከ3000 በላይ ጥይት መያዙ ተሰምቷል። አልሸባብ የሽብር ቡድን የሚያሸታት አዲስ አበባ ላይ አንድ ከባድ ነገር እንደተጠነሰሰም ተጠቁሟል። በባህር ማዶ ዜናችን ዛሬ የአውሮፓ ህብረት ለሩሲያ ነዳጅ እጅ መስጠቱን አሳውቆ ፊንላንድ ኔቶን እቀላቀላለሁ ያለችው ፊንላንድ ከፍተኛ ተቃውሟን አሰምታ ብቅ ብላለች። ከሩሲያ ነዳጅ በአፍንጫ ይውጣ ሲል የሰነበተው የአውሮፓ ህብረት ኩባንያዎቹ ከሩሲያ ጋዝ መግዛታቸውን እንዲቀጥሉ በቀረበው እቅድ ላይ መስማማቱን በዛሬው ዕለት አሳውቋል። ኔቶን ካልተቀላቀልኩ የምትለው ፊንላንድ 94% የጋዝ ፍላጎቷን ከሩሲያ የምታገኝ ሀገር ስትሆን በዚህ የአውሮፓ ህብረት ውሳኔ ተቃውሟን ካሁኑ ማሰማቷን ጀምራለች። ይህንንም ያየው ፑቲን ምዕራባውያንን እያባላቸው ነው እያሉ ነው። እነዚህን ጨምሮ ከሀገር ቤት እስከ ባህር ማዶ የያዝናቸው መረጃዎች በዝርዝር እነግራችኋለን። አብራችሁን ሁኑ። መልካም ቆይታ። የአማራ ህዝብ ደህንነትን ለማስጠበቅ ያለመ የተደራጀ ስልጠና ሊሰጥ መሆኑን የክልሉ ሰላምና ጸጥታ ቢሮ በዛሬው ዕለት አሳወቀ። የአማራ ህዝብ ደህንነትን ለማስጠበቅ ያለመ የተደራጀ ስልጠና ሊሰጥ መሆኑን የክልሉ ሰላምና ጸጥታ ቢሮ በዛሬው ዕለት ነው ያሳወቀው። ከግንቦት 9 ቀን 2014 ዓ.ም ጀምሮ ማለትም ከነገ ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚካሄድ ነው የአማራ ክልል ሰላምና ጸጥታ ቢሮ ያስታወቀው። ከዚህ በፊትም ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢ በሚገኘው የምዝገባ ማዕከላት በመገኘት እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አስታውቋል። የቢሮ ኃላፊ አቶ ደሳለኝ ጣሰው ለአማራ ሚዲያ ኮርፖሬሽን እንዳስታወቁት ከሆነ የጦር መሳሪያ ምዝገባው የአማራ ሕዝብን ደህንነት ለማስጠበቅና አጋዥ ለማጠናከር ያለመ ነው ብለዋል። አሸባሪ የህወሓት ቡድንና የጥፋት መንገድ ተጋሪዎቹ የአማራ ሕዝብን አንድነት ለመሸርሸር በብሔርና በሃይማኖት ሽፋን የተለያዩ አጀንዳዎችን እየዘረጉ መሆኑን ያነሱት የቢሮ ኃላፊ የሽብር ቡድኑ አሁን ደግሞ ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየን ነው ብለዋል። የጥፋት ኃይሉን ዓላማ ለማክሸፍም ከመንግስት ጸጥታ ኃይሎች ጋር በተጨማሪ ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድ ይደረጋል ምን ያሉት የክልሉ መንግስት ግንቦት 5 ቀን 2014 ዓ.ም ባወጣው መግለጫው ህዝባችን ዳግም ለወያኔ ወረራና ጥቃት እንዳይዳረግ ቅድሚያ ሰጥቶ እንደ ወትሮ ሁሉ የጸጥታ መዋቅሩና ደጀኑ ህዝቡ የራሱን ኃላፊነት ለመወጣት ዝግጁ እንዲሆን ጥሪ ማስተላለፉ ይታወሳል።
ለሰርግ ወደ አዲስ አበባ የመጣችው ሃናን በጥይት ተመታ መገደሏን የሚገልጽ መረጃ ወላጅ እናቷ በዛሬው ዕለት ሰጡ። ለሰርግ ወደ አዲስ አበባ መጥታ ሕይወቷ እስካሁን ምንነቱ ባልታወቀ ምክንያት ያለፈው የሃናን ወላጅ እናትን በስልክ ማነጋገሩን የገለጸው ናትናኤል መኮንን እናቷ በሰጡኝ ቃል መሰረት ሲል ባጋራው መረጃ ላይ እናት በልጃቸው ሞት ከፍተኛ ጥርጣሬ እንዳላቸውና ራሷን ከፎቅ ላይ ጥላ ልትሞት እንደማትችል ነግረውኛል ያለው ናትናኤል የልጄን ሬሳ የተቀበልኩት እኔ ነኝ፣ ያጠብኩትም እኔው ነኝ። እንዴት ከስምንተኛ ፎቅ ራሱን ለመግደል የወደቀ ሰው ጭረት አይኖርበትም? ይልቁንስ ግንባሯ ላይ በጥይት የተመታ የሚመስል ነገር አለ ሲሉ እሱን እንኳን በጥጥ እኔ ነኝ የደፈንኩትና በፋሻ ያሰርኩት በማለትም ነግረውኛል ብሏል። በእርግጥም የፖሊስ ምርመራ ያላለቀ ቢሆንም እናት ልጃቸው ሃናን በሰው እጅ እንደሞተችና መረጃውን ለማጥፋት ሆን ተብሎ የተደረገ ነገር እንዳለ እናቷ ጥርጣሬ እንዳላቸው ገልጸውልኛል ሲል መረጃውን አጋርቷል። እንደ ፖሊስ መረጃ ከሆነ ሃናን የ25 ዓመት ወጣት ስትሆን የዩኒቨርሲቲ ተማሪ ናት። ስሙ ካልተገለጸ ከእጮኛዋ ጋር ኒካ ለማሰር ስላሰበ አዲስ አበባ በመምጣት ስለ ሰርጋቸው የሚያስፈልጉ እቃዎችን ለመግዛትም በአንድ ሆቴል ስምንተኛ ፎቅ ላይ ማረፊያቸውን ማድረጋቸውን የጠቆመው የአዲስ አበባ ፖሊስ ከታዲያስ አዲስ ጋር በነበረው ቆይታ ሁኔታውን ሲያብራራው እንዳለው ከሆነ በሆቴሉ እንዳሉ በመካከላቸው አለመግባባት ተፈጥሮ ይጨቃጨቃሉ። እሱ ክፍሉን ጥሎ ወጣ ካለ በኋላ ከቆይታ በኋላ የሆቴሉን ባልደረባ እስቲ ሂድና check አድርጋት ቅድሚያ ተበሳጭታ ነበር ብሎ ይልከዋል ይላል ፖሊስ። እሱም ሄዶ ሲመለከት ከስምንተኛ ፎቅ ራሷን ወደ ሶስተኛ ፎቅ ወርውራ ሕይወቷ እንዳለፈ ታውቋል ሲል ፖሊስ መናገሩ ይታወሳል። አሁን እናቷ አየሁት ያሉት ፍንጭ ግን ልጃቸው ከፎቅ ላይ ራሷን አጠፋች ከሚለው ይልቅ በሌላ ሰው እጅ ሕይወቷ ማለፉን የሚያመላክት ሆኗል። በጉዳዩ ላይ ምርመራውን የቀጠለው የአዲስ አበባ ፖሊስ በወንጀል ምርመራው ላይ እስካሁን እኛ ይህን መረጃ እስካጠናቀርንበት ሰዓት ድረስ ይፋ ያደረገው መረጃ የለም። የሰብአዊ እርዳታ የጫኑ ተጨማሪ 85 ተሽከርካሪዎች ትላንት መቀሌ መድረሳቸውን የዓለም ምግብ ፕሮግራም አስታወቀ። የዓለም ምግብ ፕሮግራም በኢትዮጵያ በማህበራዊ ትስስር ገጹ ላይ እንዳስታወቀው በትግራይና አፋር ክልሎች ችግር ውስጥ ለሚገኙ ዜጎች የሚሰራጭ የሰብአዊ እርዳታ ተጠናክሮ ቀጥሏል ብሏል። በዚህም መሰረት በትላንትናው ዕለት የሰብአዊ እርዳታ የያዙ ተጨማሪ 85 የጭነት ተሽከርካሪዎች መቀሌ መድረሳቸውን የገለጸው። ከዚህ ባለፈም የሰብአዊ እርዳታ የጫኑ ተጨማሪ 130 ተሽከርካሪዎች ወደ ትግራይ ክልል እያቀኑ መሆኑን ነው ያስታወቀው። ይህም በተያዘው የፈረንጆቹ ዓመት ወደ መቀሌ ከተጓጓዘው የሰብአዊ እርዳታ መጠን ትልቁ መሆኑን ምን የተመላከተው። አሁን ላይ የጦርነት ነጋሪቱን የሚደልቀው ህወሓት በሚያስተዳድራት ትግራይ ላይ የሰብአዊ እርዳታ የጫኑ የተባለው ተጨማሪ 85 እንዲሁም 130 ደግሞ በመንገድ ላይ መሆናቸው ሲገለጽ፣ በሌላ በኩል ደግሞ ህወሓት የእርዳታ እህሎቹን ጨምሮ ሌሎች እርዳታዎችንም ለሰራዊት መመልመያው እንደሚጠቀምበት በርካታ እማኞች በመንግስት ሚዲያ ሳይቀር እየቀረቡ ሲናገሩና እማኝነታቸውን ሲሰጡ እየተሰማ መንግስት በገፍ ወደ ክልሉ የሚገቡ ተሽከርካሪዎችን ለማን እየደረሰ ነው ያለው ብሎ አለመጠየቆ ከፍተኛ ቅሬታን እያስነሳ ነው። የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት ባደረጉት ክትትል በአንድ የጭነት ስራ ድርጅት ውስጥ ተደብቆ የተቀመጠ ከ3000 በላይ ጥይት ከነ ተጠርጣሪዎቹ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታወቀ። ሁለቱ ተቋማት በጉለሌ ክፍለ ከተማ ወረዳ 7 አዲሱ ገበያ ቀለበት መንገድ አካባቢ በሚገኝ አንድ የጭነት ስራ ድርጅት ውስጥ ተደብቆ የተቀመጠ ጥይት ስለመኖሩ ከህዝብ የደረሳቸውን ጥቆማ መነሻ በማድረግ ሲከታተሉት ቆይተው ግንቦት 8 ቀን ማለትም በዛሬው ዕለት 2014 ዓ.ም በህግ አግባብ በድርጅት ውስጥ ባደረጉት ብርበራ በአራት ማዳበሪያ ተጠቅልሎ በድብቅ የተቀመጠ 1098 የብሬን እና 2162 የክላሽ ጥይት ተይዟል ተብሏል። ከጉዳዩ ጋር በተያያዘ የተጠረጠሩት ሁለት ግለሰቦችን በቁጥጥር ስር በመዋልም ምርመራው እየተጣራ እንደሚገኝም የአዲስ አበባ ፖሊስ አስታውቋል። ህብረተሰቡ ህገወጥ የጦር መሳሪያ ዝውውር ሊያስከትል የሚችለውን ሀገራዊ ጉዳት ተገንዝቦ የዚህ ህገወጥ ተግባር ተሳታፊዎችን በህግ እንዲጠየቁ ለማድረግ እየሰጠ ያለው ጥቆማና መረጃውን አጠናክሮ እንዲቀጥል ሲል የአዲስ አበባ ፖሊስ ጥሪውንም አቅርቧል። ከሰሞኑም በአዲስ አበባ የአልሸባብ የሽብር ቡድን አንድ ሴራን ጠንስሰው መክሸፉ የሚታወስ ነው።
በኢትዮጵያ የ1 ትሪሊዮን ዶላር ኢንቨስትመንት ፍኖተ ካርታ ሊቀርብ መሆኑ ተገለጸ። ኢትዮጵያና ሌሎች የዓለም የፀሐይ ኃይል ህብረት አባል ሀገራት በዘርፉ ተጠቃሚ ለማድረግ የሚያስችል ነው የተባለለት የ1 ትሪሊዮን ዶላር ኢንቨስትመንት ፍኖተ ካርታ ሊቀርብ መሆኑ ተገልጿል። የዓለም ፀሐይ ኃይል ህብረት ቀጣይነት ያለው የኃይል አቅርቦት ለሁሉም በሚል መሪ ሀሳብ ከፀሐይ የሚገኘውን የኃይል ተጠቃሚነት የሚያሳድግ ፎረም በሩዋንዳ ኪጋሊ ከግንቦት 9 እስከ 11 2014 ዓ.ም ድረስ እንደሚካሄድ ተገልጿል። በዚህ ፎረም ዘርፉን በከፍተኛ ደረጃ የሚያሳድጉ የኢንቨስትመንት አጀንዳዎች እንደሚነሱበት የገለጸው ህብረቱ ይህንን የሚያጠናክር ስምምነትም በህብረቱና በዓለም የተፈጥሮ ሀብት ኢንስቲትዩት መካከል መካሄዱንም አመላክቷል። በስምምነቱ መሰረትም ሁለት ተቋማት ኢትዮጵያን ጨምሮ የዓለም ፀሐይ ኃይል ህብረት አባል ሀገራትን ተጠቃሚ የሚያደርግ 1 ትሪሊዮን ዶላር ኢንቨስትመንት የሚስብ ፍኖተ ካርታ በፎረሙ ላይ እንደሚቀርብም አስታውቋል። የዓለም ፀሐይ ኃይል ህብረት 86 ሀገራት ፎረም ያጸደቁ ሲሆን የአባል ሀገራቱ ህዝቦችን በፀሐይ ኃይል ተጠቃሚ የሚያደርጉ ተግባራትና እንቅስቃሴዎች እንደሚከናወኑበትም የኢትዮጵያ ዜና አገልግሎት አስታውሶ ዘግቦታል። ወደ ባህር ማዶ መረጃችን ስናልፍ የአውሮፓ ህብረት ኩባንያዎች ከሩሲያ ጋዝ መግዛታቸውን እንዲቀጥሉ በቀረበው እቅድ ላይ ተስማማ። የአውሮፓ ህብረት በሩሲያ ላይ የተጣሉ ማዕቀቦችን በማይጻረር መልኩ ዓለም አቀፍ ኩባንያዎች ከሩሲያ ጋዝ መግዛታቸውን እንዲቀጥሉ በቀረበለት እቅድ ላይ ተስማምቷል። የአውሮፓ ህብረት ባለስልጣናት በደረሱበት አዲስ ስምምነት መሰረትም ኩባንያዎቹ ከሩሲያ ለመግዛት ጋዝ ክፍያውን አዲስ ባወጣው ዝርዝር መመሪያ መሰረትም በዶላርና በዩሮ ቀድሞ መፈጸም ይጠበቅባቸዋል ተብሏል። ነገር ግን በሩሲያው መሪ ቭላዲሚር ፑቲን በኩል የቀረበው መስማሚያ ነጥብ እንደተጠበቀ ሆኖ ተብሏል። በርካታ ዓለም አቀፍ ኩባንያዎች በተቀመጠላቸው ጊዜ መሰረትም አስፈላጊውን መስፈርት አሟልተው ክፍያቸውን በዚህ ወር እንዲያጠናቅቁም ሩሲያ አስጠንቅቃለች። ይህ ካልሆነ ግን ያለችው ሩሲያ፣ ይህ ካልሆነ ግን ባለፈው ወር ላይ ቡልጋሪያና ፖላንድ ላይ እንዳደረግኩት ሁሉ አቅርቦት የማቋረጥ ይሆናል ምን ያለችው ሩሲያ በሰጠችው ማስጠንቀቂያ። አዲሱ ስምምነት የሩሲያው ፕሬዝደንት ቭላዲሚር ፑቲን ባሳለፍነው መጋቢት ወር ላይ አጋሮቼ አይደሉም ባለቻቸው ሀገራት ላይ ያሳለፉትን ጋዝ መግዛት የሚፈልጉ ሀገራት በጋዝፕሮም ባንክ በኩል የዶላርና የዩሮ አካውንት ከፍቶ ክፍያ መፈጸም ይጠበቅባቸዋል የሚለውን አስገዳጅ መመሪያ አይጥስም ነው የተባለው የአውሮፓ ህብረት ያጸደቀው ስምምነት። ከጉዳዩ ጋር በተያያዘ ኔቶን እቀላቀላለሁ በሚል ከሩሲያ ጋር የተፋጠጠችው ፊንላንድ ከአሁኑ የሩሲያን አቋምና የህብረቱንም ውሳኔ እየተቃወመች እንደምትገኝ አርቲ ኒውስ ዘግቧል። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።